እሺ፣ እናመሰግናለን። እና ሞጣዬ በጣም ጨንቆን ነበርና አሁን በቃ በእርግጠኝነት ቢኒ እንደሚታከም እርግጠኛ ሆኛለሁና በጣም energetic፣ በጣም የሚገርም ልጅ ነው። የሚገርማችሁ ይሄ ፀጉሩ ምናምን የተመለጠው ያው የካንሰር ነው። የሰራሁት ቪዲዮ አለ በዛኛው account፣ actually ለካንሰሩ ኬሞቴራፒ የወሰደው እንትን ነው፣ የ chemotherapy ው side effect ነው እንጂ የሚገርም ቁንጅና ያለው፣ ውበቱ ራሱ በጣም የሚገርም ልጅ የነበረ ልጅ ነውና ያው ካንሰር ህመም ሁላችንም እናውቀዋለን። በጣም መድኃኒቱም አስቸጋሪ እንዲሁም ደግሞ ራሱ በሽታውም አስቸጋሪ ነው። በዚያ ምክንያት ነው። በጣም አሁን ትልቅ ተስፋ ሰጥታችሁናል። በጣም እናመሰግናለን። እንደው አንድ ነገር ልጋብዝህ ፈለግኩ ሞጣዬ፣ እዚሁ ላይ ግጥም ነገር ልጋብዝህ ፈለግኩ። ምናልባት እንዳይረዝም።
ቀጥል፣ ችግር የለው ዶክተር ቀጥል።
ምናልባት ቅድም ሲነሳ ስለነበረ አንዱ አለም፣ ዶክተር አንዱ አለም ጅማ ዩኒቨርሲቲ ነው በአጋጣሚ እሱም የተማረ፣ እኔም ሶስተኛ senior ነው፣ ጅማ ዩኒቨርሲቲ ነው የተማርኩ፣ ጓደኛ የነበርና ስለሱ በጣም ያው ሲለየኝ በጣም ከፍቶኝም ስለነበር አንድ ግጥም ስለሱ ልግጠምና ሌሎች ጊዜ ስለሌለ ሌላውን ግጥም በሌላ
Record አርጉት፣ record አርጉና post እናደርገዋለን። ምክንያቱም ምሁራኖች ነው እየተነጠቅን ያለ ነው። እኔ እንደውም አዳሪ ትምህርት ቤት እንክፈት የምለው እኮ ለእንደነዚህ አይነት ምጡቅ የአማራ ልጆች እንዲወጡ ነው። ቀጥል።
እሺ፣ ግጥሙ አንዱ ዓለም ይባላል። አንዱ ዓለም ይላል ርዕሱ ማለት ነው። ዝናብ እየዘነበ ነው። ጮክ ብዬ እንትን ለማድረግ እሞክራለሁ። አንዱ ዓለም ስምን የሚያወጣው መልአክ ነው ሲባል እውነት ነበር ለካስ ባንተ ተፈጽሟል። እውነትም አንዱ ዓለም አንድ ብቻ በዓለም በሕይወቴ ስኖር እንዳንተ ያለ የለም። አንተን የሚተካ እንዳንተ የሚሆን ሊታየኝ አልቻለም። አንዱን ጸባይ ሰጥቶት እውቀት ሲጎለው፣ ሌላው እውቀት ኑሮት ጸባይ ሲነሳው፣ አንዱ ዓለምዬ ግን ሁሉም ሙሉ ነው። በአንተ የተከፋ ይምጣልኝ አንድ ሰው ከምላሴ ጸጉር አውጥቼ ማሳየው። ሁልጊዜም አንደኛ ማናለ እንደ አንዱ ዓለም፣ በሁሉም ሙሉ ነኝ የሚል ከቶ የለም። አንዱ ዓለም ሰይፍ ነው ባለ ሁለት አፍ፣ በዓለምም በመንፈስም የተጠመደ እልፍ። አንዱዬ ናፈቀኝ፣ ማርያምን ናፈቀኝ። የሚቀየር ቢሆን ምናል ብትቀይረኝ። ታውቃለህ አንዱ ዓለም መቀስ አያያዝህ ምላጭ አጣጣልህ እንዴት እንደሚያምር የእግዚአብሔር እጆች ናቸው እኮ የምር። ታዲያ ምን ይሆናል? ሁሉም ነገር ሁሉም ከንቱ ቀርቷል። አፈርን ለብሰዋል፣ መቃብር ገብተዋል። ጉበት አለቀሰች፣ እንባን አፈሰሰች፣ አዳኟን አንዱ ዓለም ስለተነጠቀች። ቆሽት ተቆማተረች፣ እርር ድብና አለች። አንዱ ሲጠፋት በጣም ስላዘነች፣ ሐሞትም ጎረፈ እንደ ጭስ አባይ፣ ፈዋሹ ወዳጁ መሰወሩን ሲያይ። Laparoscopic machine እጅጉን ተከፋ፣ የአንዱ ዓለምዬን እጅ ከጎኑ ሲጠፋ። ታውቃለህ አንዱ ዓለም ቀና ብሎ ማየት ፎቶን ተሳነኝ። እናንተ ሰነፎች ወዮ ለእናንተ የምትል መሰለኝ። ኑልኝ ወገኖቼ ጥበብን እንቅበ ከዚያም እንውቀሳት፣ በልተን ሳንጨርስ እንዴት አፈር ይብላት? አይናችን እያየ መቃብር ከተትናት። ትህትናም ተወቀሽ እርምሽንም አውጪ፣ እንዴት በለጋ ዕድሜሽ በሞት የምትቀጭ? ቆሼ የሚባል ቦታ ከእንግዲህ አላውቅም። የአንዱ ዓለምዬ ደም ነው ቆሻሻ አይደለም። መሬት ተረገሚ ዛሬስ ግፍሽ በዛ፣ እንዴት ተቀበልሽው እንዲሁ እንደዋዛ? እግዜር ልሞግትህ ዛሬስ በፊትህ ሙሉ ሰው አድርገህ ስናመሰግንህ እንዴት በእንጭጩ ዕድሜ ትነጥቀናለህ? ወይ ውረድ ወይ ፍረድ መቼም አልልህም። መውረድህ ቢዘገይ መፍረድህ አይቀርም። ቀኑ ቀኔ ሆኖ እስኪመጣ ድረስ በማን ተስፋ ላድርግ እንዴትስ ልታገስ? አጥሩ ጠበቅ ሲል ቤቱ እየፈረሰ፣ የፈተና ገደል አንደኛው ሲታለፍ ሌላ እየተማሰ፣ የልብ ጥያቄ መቼ ተመለሰ? ለሰማይ ቅርብ መሳይ አንተ ዛፍ ቅጠሉ ሚስጥር አድርስልኝ ሹክ በል ለደመናው ንገር ለተራራው ለምስኪኑ አንዱ ዓለም ሰማየ ሰማያት ኑሮ ላረገው። አንዱዬ አንዱዬ እያሉ ሲያለቅሱ የቆሰለው ልቤ ሲደማ መዋሉን ንገሩልኝ ለሱ። የማያልቅ መንገድ እየተጀመረ የማያልቅ መንገድ እየተጀመረ መሻገር ያማረው ድልድይ ላይ ቀረ። ምኞት ወኔ ሆኖ ተራራ ካልናደ፣ ተስፋ ምግብ ሆኖ ቀን ካላሻገረ፣ ትግልጉ ካልጎመራ ጽልመት ካልበረረ፣ ተወለድን እንጂ መቼውኑ ተኖረ። የሞት ዕጣ ፈንታ ለማንም አይቀርም። ስንት ታሪክ ይጻፍ፣ ስንት መዛግብት ይብቃ፣ ማን እንዴት ይክተበው ይህን ሰቆቃ? የት ነው ያልፈረሰው? የት ነው ያልፈሰሰው ደሙ እንደመናኛ? የት ነው ያልረገፈው ገላው በተረኛ? ወዴት ነው መጠጊያው ለንጹህ ወዴት ነው መጠጊያው ለንጹህ ሰው ነፍሱ ሲታደን የሚያድረው ሰው በመፈወሱ? ሟች መሆን ክፉጣ ጊዜ የከፋበት፣ እንደ ሰው መሞትን የተነገፍንበት፣ ያዳነ የሞተ የገደለ ሲከብር፣ ያለ ወንጀል ክሶ ያለ ጥፋት ማሰር። አንድ ጥያቄ አለኝ አንዱዬ የኔ አባት፣ ገነት ተመቸችህ? እንዴት አየሃት? ብርሃኗ እንዴት ነው? ከቶ ምሳሌ ያላት? ቤዛና ልጆችስ አይናፍቁህም? ግን በል ሌሊት እየመጣህ አብረሃቸው እደር። ማጽናኛ ቃላቶች ስላጣንላቸው አብረን ማልቀስ ሆኗል፣ ምንም አላልናቸው። በቃቸው አንዱዬ፣ እረፍ በሰላም ከደጋግ አባቶች ከነ አብርሃም። ይቅርታ፣ በጣም ስሜታዊ ስለምሆን ነው። እሺ፣ በጣም sorry።
አይዞ ዶክተር፣ በጣም ያሳዝናል። የአማራ ልጆች በጣም በየሜዳው ምሁራኑ ምኑ እየተነጠቅን ነው። አንድም ሰው ግን አንድ በግ ጠባቂ ሲሞት ብዙ አማራ ይገደላል፣ ዘፋኝ ምን እየተባለ፣ አንድ ሳይንቲስት ሲሞት ግን ምንም አልተደረገም። ይሄ የራሱ የአማራ ሕዝብ ችግር ነው። ይሄንን ለመቅረፍ ደግሞ መተባበርና ፖለቲካ መስራት ነው፣ መደራጀት ነው። እና ዶክተር በጣም እኔ አልቅሻለሁ። የሞተ ዕለት ራሱ ቪዲዮ ሁሉ አለ የሚገርም እና በጣም በጣም ነው። እኔ አላውቀውም፣ ግን profile ኡን የተማርበትን ሂጄ አይቼ ከተመታ በ2 ሰዓት ልዩነት ነው ያው መረጃ ስላለኝ እንደተገደለ። ይገርምሃል፣ ጉግል አረኩ እና profile ኡን አየው፣ biography ውን አየው። በጣም አለቀስኩ፣ ባለቤቴም ሌሎችም እና አየ ነው ያሳፍራል፣ ያሳዝናልም። እና በማልቀስ አንመልሰውም፣ በመደራጀትና በመታጠቅ በማሸነፍ ብቻ ነው። ስለዚህ ወንድማችን ክብር አለኝ እኔ ለአንተ ራሱ። ዶክተር ታደሰ ምን ያህል እንደተሰማ አይታቸዋል። ይሄም ዶክተር ነው፣ ያኛውም ዶክተር ነው። ያ ዶክተር ኦሮሞውን፣ አማራውን፣ ትግሬውን ሌሎችንም ማዳን የሚችል ነው። ግን በመሀይሞች መገደሉ ደግሞ ያሳዝናል። ዶክተር ኢዱ ቀጥይ። ዶክተር ኢዱ እንስማ። ወንድማችን ተረጋጋ።
I'm sorry. ቢኒ፣ I'm so sorry። አሁን ያለህበት ያሳዝናል። አንተ ብዙ ነገር ላደርግ የምታደርግ ሰው ሆነ I'm sorry, I'm still recovering from this። እና እኔ በምችለው መንገድ ቃል እገባልሃለሁ፣ አረጋለሁ። ብዙ ነገሮች አሉ እኛ እዚህ ሀገር የሚደረጉ። Medical record ኦቹን ዶክተር ታደሰ አውቃለሁ፣ ይልክልኛል። እሱ በጣም ጎበዝ ነው እንደዚ አይነት ነገር ላይ። እና አይዞ፣ በመሆን ባለበት መደረግ ባለበት ነገር ሁሉ በጎንህ ነን። አልፈህ ለብዙ ነገር ለብዙ ሰዎች መሆን የምትችል ሰው ስለሆንክ ትጠቅማለህ። ዶክተር ታደሰ ደግሞ እኔ በጣም ነው እግዚአብሔርን በጣም ነው የማደንቅ በነበረን ጊዜና በነበረንም ነገሮች። አሁንም ራሱ አንተን አይቼ ነው የመጣሁት። ሞጣን አየዋለሁ። ሞጣ ቤት ለመግባት አስቤ አላውቅም፣ ግን አንተን አይቼ ምን እየተፈጠረ ነው ብዬ ገብቼ ነው የመጣሁት። ቢኒ፣ be strong። እንትን ነው ጭንቅላታችን ነው ከሁሉም ነገር። እና ሃይማኖትንም ባላቅ እምነትም ነው አንዱን በምታምነው እምነት እመንበት፣ በፈጠረ ፈጣሪ እመንበት። ከዛ ባለፈ ደግሞ ባለን አጠገብህ ባለ ነው ሁሉም በተገኘው ሰው መመን። ተስፋ በራስ አድርግ። ተስፋ ነው ዋናው። ሁሉ ሰው የሚያስፈልገው ተስፋ ነው። ተስፋ ያለ ሰው ነህ፣ ወጣት ነህ፣ ዶክተር ነህ፣ ጠቃሚ ነህ። ስለዚህ አያሸንፈኝም ብለህ እመን። ባመንክ መጠን ማንኛውንም ነገር እኛ እናሸንፋለን ብለን ባመንን መጠን ለማሸነፍ ቅርብ ነን። ታሸንፋለህ፣ ትድናለህም። ነገ አንተ እዚህ ቦታ ተገኝተህ እዚህ ካለው ሰው ጋር ሆነህ ለሌላ ሰው ለመርዳት እንደምትደርስ ምንም አይነት ጥርጥር የለኝም። አይዞ፣ እግዚአብሔርን በጣም አዝናለሁ። በእንደዚህ አይነት አላውቅም ከዚህ በፊት ግን በዚህ መንገድ አንተን በማየቴ በጣም አዝናለሁ። ግን ችግር የለውም። ፈተና አለ። በህይወት ላይ የሌለ ፈተና የለም። ሁላችንም እንፈተናለን። ይሄ አንተ ፈተና ነው። ይሄ ፈተና ደግሞ አንተ የተሻለ ነገር አድርገህ ብዙ ሰው ላይ እንድትደርስ የመጣ ፈተና ነው ብለህ ተቀበለው። ነውም ይሆናልም ያልፋልም። ነገም ሌላ ቀን ናት። እሺ ጠንካራ ሁን። ጠንካራ ነው። ይኸው እያየሁ ነው። ጠንክረህ እዚህ ቁጭ ብለህ ራሱ መናገር መቻል፣ ኪሞቴራፒ እየሄድክ ምናምን ጉብዝናህን ነው የሚያሳየው። I'm sorry፣ የዶክተር ታደሰ ነው እየመጣ ልቤም ለዚህ ነው። እና አይዞህ እሺ፣ እኔ በምችለው ነገር ማድረግ በምችለው ነገር ሁሉ እረዳለሁ። በእምነት ደግሞ ጽና። አይዞህ እሺ። ሞጣ ደግሞ እግዚአብሔር ይስጥህ ይህንን ነገር ስላደረግ። ዶክተር ታደሰ ደግሞ
በጣም ወደንሻል። በጣም ጥሩ ልጅ ነሽ፣ ጥሩ ሰው ነሽ። በጣም ስስ ልብ እንዳለሽ እያየን ነው። በጣም አውቃለሁ። መድረክ ላይ ወጣ ስለማታውቅ ሊሆን ይችላል እህታችን። Okay፣ ግሬት አቢሲኒያን እስኪ መልእክት ካላት ግሬት አቢሲኒያ መቀጠል ትችያለሽ። ዶክተር ኢሉ በጣም እንወድሻለን እህታችን። ሌላ ጊዜም አትጥፊ። እንዲህ አይነት ነገር ማስተማርም አለብሽ እየመጣሽ ወገኖችሽን መማር ዝም ብሎ ብቻ ጥሩ አይደለም። መጣችሁ መድረኩን እኮ ለአንድ ሰዓት ለ30 ደቂቃ ይዛችሁ በሙያችሁ ዲያስፖራውን ማስተማር ይቻላል። አገር ቤት ያለ ሰውም ይሰማል። ያው አሁን ቁጭ ብሎ እየሰማ ነው እና እውቀታችሁ
መጥቼ አዳምጥሃለሁ እኮ።
አይ ይገባኛል። ፕሮግራም ወስዳችሁ ራሱ ለምሳሌ ዶክተር ታደሰም ፕሮግራም ወስዶ እንደ ዶክተር ፈቃደ ስላሴ ማስተማር ይችላል። እና አንቺም ዶክተር ሞገስም እየመጣችሁ ነው፣ መድረኩን ለቃለሁ። 30 30 ደቂቃ ብሰጣችሁ ብዙ ነገር በየሙያችሁ ማስተማር ትችላላችሁ። ሰው ገና ሐኪም ቤት እንዳይሄድ ቀድሞ መከላከል እንዲያደርግ ብዙ ነገር ማስተማር፣ የደረሰበትም ችግር ካለ መቅረፍ ይቻላል ብዬ አስባለሁ። እና አትጥፉ። ግሬት አቢሲኒያ ሰላም፣ mute ሽን ማንሳት ትችያለሽ። ግሬት አቢሲኒያ።
Thank you፣ በጣም ነው የማመሰግነው። እኔ እንደ በሚዲያ honestly ተናግሬ አላውቅም። የሚያውቁኝ ሰዎች ራሱ ስለእኔ የሚሰሙ ሊገርማቸው ይችላል። Because it's my first time። ግን ምን ልል ነው የምፈልገው፣ በቃ እንደተነጋገርነው አሁን ዶክተር ኤልዱ information share ታደርገኛለች። እኔ ደግሞ እንዳልኩት እኔ cardiology ላይ ነው focus የማደርገው፣ ግን oncologist ላይ ያሉት ሰዎች ስለማውቃቸው ስለሚረዱኝ በእርግጠኝነት እንደሚረዱኝ አውቃለሁ። ግን information ኑ ያስፈልገኛል። አሁን ማለት የማልፈልገው ይሄንን አደርጋለሁ ምናምን ብዬ ቃል መግባት አልፈልግም። Let me see information ያለበትን stage፣ ከዛ በኋላ የምናደርገው እናደርጋለን። ግን ምንድን ነው ማድረግ አንድ ነገር እንዲያውቅ የምፈልገው ቢኒ፣ ዶክተር ቢኒ፣ አንተ ለአንተ ከምታስፈልገው በላይ ለእኛ ታስፈልገናለህ። ለመሰለ ባለህበት ቦታ ብዙ ሰዎች አንተን ይፈልጉሃል። አንተ ብትድን ሌሎችን ማገዝ ማከም ብትችል ለእኔ እረፍቴ ነው። Honestly, it's like privilege። እኔ አሁን አንተን መርዳት ብችል it's privilege because then you can touch ሌላ ብዙ ሰው ልታድን ትችላለህ። እና እግዚአብሔር በረዳኝ መጠን በምችለው መጠን እንደ ቅድም mention እንዳደረግኩት foundation እየሰራው ያለሁበት ገና ነው። Just July ነው የጀመርኩት፣ process ላይ ነኝ ያለሁት እና you'll be my first one and I'm very privileged ራሱ ይህንን ማድረግ መቻሌ። በሰዎች ህይወት አጋጣሚ ሊመስል ይችላል፣ ግን የእግዚአብሔር ሰዓት ነበረ። በቃ እኔም usually አልገባም ሚዲያ ውስጥ፣ ግን ዛሬ ገባው፣ ይህንን አጋጣሚ ያገኘው እና የምንችለውን ሁሉ እንረዳሃለን። እናንተ ሌሎቻችሁ ደግሞ ሚዲያ ላይ experience ያላችሁ ሰዎች let me know how I can help in the future too። አሁን ለምሳሌ diabetes፣ hypertension ችግር ያለባቸውን ሰዎች prevention ማስተማር እችላለሁ። መድኃኒቶች እንዴት እንደሚወሰዱ ማስተማር እችላለሁ። ስለ ልብ በሽታ ልረዳ እችላለሁ። ግን I don't know how to go about it እና ወደፊት ከእግዚአብሔር ጋር ብዙ ማድረግ እንችላለን። እና ለአንተ ግን ቢኒ ልነግርህ የምችለው አንተ ከአንተ በላይ ለእኛ ታስፈልገናለህ። Because እረፍት ነው። አንዳንዴ በቃ እዚህ ሁኜ ምን አለ ሀገሬ ሄጄ ብረዳ የምልበት ሰዓት አለ። I think ባህር ዳር ነው ያለሁት አልከኝ መሰለኝ ካልተሳሳትኩኝ። ባህር ዳር ከሆነ ያለኸው ጋምቢ የሚባል ሆስፒታል ሄጄ አውቃለሁ። ለ visiting የሄድኩ ጊዜ እኔ ልጅ ሆኜ ነው የወጣሁት ከኢትዮጵያ እና እዛ ስሄድ ለዋናው ሰው ምን ነበር ያልኩት? አገሬ መጥቼ መርዳት እፈልጋለሁ አልኩት እና አንድ ቀን ready ስትሆኝ ተመለሽ ብሎኛል። So I'm waiting for that time እና አንተን መርዳት እኔ ራሴን መርዳት እና ራሴን ማሳረፍ ነው። So አንድ ቀን ደግሞ ቀኑ አልፎ ጊዜው አልፎ ይህንን የምንነጋገርበት ጊዜ ይመጣል ብዬ ተስፋ አደርጋለሁ እና አይዞህ በርታ ወንድሜ፣ አንተ የሀገር ሀብት ነህ። ገባህ? ብዙ ሰው እውቀት ባገኘ ጊዜ ሀገሩን ጥሎ ነው የሚጠፋው። አንተ ሀገሩን ሀገርህን እየረዳህ ነው ያለኸው በተለያየ ሁኔታዎች ውስጥ ሆነ እና እኛ አንተን መርዳት is a privilege እና አይዞህ በርታ፣ የምንችለውን ሁሉ እናደርጋለን፣ ከጎንህ ነን።
በጣም አመሰግናለሁ አቢሲኒያ፣ በጣም ነው የማመሰግነው። ዶክተር ሞገስ አጠር አጠር እያደረግን እንዘጋዋለን ፕሮግራሙን። ዶክተር ሞገስ ቀጥል።
እሺ፣ thank you በጣም። By the way ዲያቆን ዶክተር ታደሰ፣ I really appreciate you። በጣም በእውቀትም በክህሎትም የታደልክ ልጅ ነህ። በዚሁ እንድትቀጥል በርታ። በጣም ትልቅ ስራ ነው የምትሰራው። ስለዚህ በዚሁ እንድትቀጥል ቢኒ አይዞ በርታ። ሁሉም ነገር ወደ ነበረበት ይመለሳል፣ ተስፋ እናደርጋለን። ውስጥህ ተስፋ እንዳይቆርጥ። ይሄ ሁሉ ህዝብ ለአንተ ነው የሚረባረበው። ሌሎቻችሁም ስላገኘኋችሁ ደስ ብሎኛል። ወደፊትም አብረን እንቀጥላለን።
ማለት መተባበር ምን ያክል ጉልበት እንዳለው በዚህ ተባብረን ልጁን በማትረፍ ማሳየት አለብን። ስለዚህ ወደፊትም አብረን መቀጠል አለብን። ዛሬ ብቻ የሚያልቅ ነገር መሆን የለበትም። ነገም ከነገም ወዲያ ሁሉን ነገር በየቀኑ የ update እየተደራረግን መቀጠል አለብን። ሞጣ በጣም እናመሰግናለን። ትልቅ ስራ ሰርተሃል ዛሬ፣ በርታልን። ከአሁን በፊትም ሌሎች እርዳታ ላይ አይቻለሁ፣ ስላልገባው ነው እንጂ ብዙ ነገር ስታደርግ አይቻለሁኝ። በዚህ ቀጥልበት። በእውነት በጣም I'm really proud አንተ እንደዚህ ስታደርግ በማየቴ በጣም ተደስቻለሁ። በርታ። ሌሎቻችሁም አመሰግናለሁ። እንግዲህ እንቀጥላለን።
በጣም ጥሩ። ዶክተር ሞገስ ከአዲስ አበባ በጣም እኛም እናመሰግ ወንድማችን፣ በጣም እኛም ክብር አለን፣ ለምሁራን ክብር አለን፣ ቦታ እንሰጣለን። ምክንያቱም ምሁራን ምሁራን ናቸው። የምንቃወመው ሆዳሞችን ነው እንጂ እንደነዚህ አይነቱን ማሞገስ እንፈልጋለን። ቢኒ እንግዲህ አንተ የመጨረሻው ነው የምትሆነው። ቢኒ ምን አስተያየት አለ? እስኪ አሞሃል ትንሽ ለ30 ሰኮንድ።
ሞጣዬ በጣም ነው የማመሰግነው። እንግዲህ 10 ወር ነው ኬሞቴራፒ መውሰድ ከጀመሩ 10 ወር ነው በጣም እየተሰቃየሁ የቆየው። የ chemo መድኃኒቶች በራሳቸው እጅግ አስቀያሚ ናቸው። ዛሬ ግን አንተን ስላገኘው በጣም ደስ ብሎኛል። እነ ዶክተር ታደሰ ሁላችሁን ስም መጥራት በጣም አልችልም፣ ብዙ ናችሁ። እግዚአብሔር ይስጣችሁ። ሞጣዬ በጣም ነው የማመሰግነው። ሌላ ምንም ማለት አልፈልግም።
Mute ነህ ሞጣዬ።
በጣም ጥሩ። Chemo የሚባለው ሕክምና እኔ እዚሁ ትልቁ ቴክሳስ የሚባለው የ MD Anderson የሚባለው ብዙ ዶክተሮች የማውቃቸው አሉ። በጣም ከባድ በሽታ እንደሆነ አውቃለሁ፣ ግን ይድናል። የሚገርማችሁ ይድናል። ሰው ግን ይፈራዋል። አንተ አሁን መፍራት የለብህም። Hope አግኝተሃል። ዛሬ ደግሞ በተለይ ዶክተሮች ከበውሃል። ሌሎች ይመጣሉ። አሁን ቀጣይ ቀጠሮ ደግሞ ይዘን ስንመጣ በብዛት ብዙ ዶክተር ነው ያለ። የሚገርማችሁ ተስፋህ የመነመን አይደለም። እርግጠኛ ነኝ ትታከማለህ። በጣም ገንዘብ ስተዋጡ የነበራችሁ ሌሎች ይረዱት ዘንድ ሌሎች ዶክተሮች message እያደረጋችሁ ያመጣችሁ ሰዎች በጣም ትልቅ ክብር አለን። በዚህ ሚዲያ ስም ሁላችሁንም አመሰግናለሁ። በተለይ ቢኒ እንግዲህ እግዚአብሔር እርዳ። እኛም ከጎን እኔ ከጎኑ እኛ አንዳንድ ሰዓት ለ3 ቀን ያክል ጊዜ ሰጠን ገንዘብ እንዲሰበሰብልህ እንደዚሁ ደግሞ የ profit ያልሆኑ non profit organization እንዲረዱ እህታችን አቢሲኒያም በዚያ ደረጃ እየነገረች ነው። እንደውም she's lucky፣ ምክንያቱም እሷ አንተን በመርዳቷም ደግሞ የእሷም ስራ ይሳካል ብዬ አስባለሁ። ዶክተር ሞገስም ከአዲስ አበባ ሆኖ ጊዜውን አንድ ዶክተር ማለት በሰዓት ነው እንግዲህ ታውቁታላችሁ። ዶክተር ኢሉም ስራዋን ትተው ስላዩት ነው ዲያቆን ዶክተር ታደሰን ስላዩ ነው የመጡት። ምክንያቱም ምን ሆኗል የሚል ነው። ስለዚህ ዶክተር ኢሉም በጣም ነው ክብር ያለኝ ለዶክተር ሞገስ፣ ዶክተር ታደሰ፣ ቢኒ አይዞህ፣ ሌሎቻችሁ ግሬት አቢሲኒያ እንደዚሁ፣ ሌላው አቢሴሎም፣ አርቲስት አቢሴሎም ሁልጊዜ መጥተህ ገንዘብ ትሰጣለህ። ሌሎቻችሁ በሙሉ አንድ ኤርትራዊም $300 እሰጣለህ ያለ አሁን አንዴ ደግሞ አለው አካውንቱ 1000 21 21 72 387 ነው። ቢኒያም በቀለ ነው። 1000 21 21 72 387 የኢትዮጵያ ንግድ ባንክ ነው።
ኢትዮጵያ ንግድ ባንክ ነው።
ሁላችሁም እንግዲህ በውስጥ መስመር እንጻጻፋለን። ነገም ስገባ በጊዜ ስለመጣ ዶክተር መጥተህ እንደገና ቀጠሮ መያዝ እንችላለን። አሁን እናንተ ጋር ሌሊት ነው አውቃለሁ። በጣም touch አድርጎኛል ግጥሙ ግን ይሄ በጣም በጣም ብዙ ዩቲዩብ ላይ እንድታስቀምጡ ትፈልጋለሁ። እኔም እነ ሰርኬ ካላችሁ እኔ page ላይ ጭነዋለሁ። ብዙ ሚሊዮን ሰዎች ይመለከቱታል እያስባለሁ። ዶክተር ታደሰ ይሄ በጣም ትልቅ ነገር ነው የሰራው። ዲያቆን በጣም በጣም ክብር አለኝ። ለዚህ ወንድማችን ቢኒ ደግሞ መልካሙ ሁሉ እመኛለሁ። ሁላችሁንም አመስግኛለሁ። እንግዲህ ላዋርዳችሁ ነው፣ ይበቃናል ብዬ አስባለሁ።
እሺ ሞጣዬ ሰላም እደሩ። እናመሰግናለን።
ሰው እኮ ነው ቢሊዮነሩ ኤለን መስክ ይባላል። ተመልከቱ። የፌስቡክን ባለቤት ማርክን ታውቁታላችሁ። ተጽዕኖ ፈጣሪዎች ትንሽ ሰዎች ናቸው። ተረፈ ህዝቦች ግን ብዙ ነን። ስለዚህ እንደዚህ አይነት ምሁራን ተቸግረዋል። ዶክተር ሆኖ በልመና መታከም የለበትም ነበር። የመንግስታዊ ስርዓቱ ነው። I'm so sorry to say that because አገር ውስጥ ብዙ ሰው ይፈራል። እኔ ግን ፖለቲከኛ ነኝ፣ እናገራለሁ። ይሄ እዚህ መድረክ አለ፣ እነሱን አይመለከትም። ግን ቀጣይ ፕሮግራም የምንሰራበት ነው። የአማራ ልጆች እያለቁ ነው። አንዱ ዓለም ማለት 1 ሚሊዮን ዶክተር ነጮች ራሱ አይወክሉትም ነው የተባለው። በጣም he's brilliant።
እዚህ ሀገር ቢመጣ compete አድርጎ ሳይሆን በልጧቸው የሚሰራ ሰው ነበር። ወጣት ነው ገና 30 ምናምን ዓመቱ። ስለዚህ አዝናለሁ። አልቅሶ ነው ግጥሙን የገጠመው። ይህን ግጥም ግን በየ page ኣችሁ የአማራ ልጆች የሆናችሁ በተለይ የዲያቆን ዶክተር ታደሰን ግጥም ስለ ዶክተር አንዱ ዓለም የገጠመውን አደራ እላለሁ። YouTuber ኦች አንደኛ ገንዘብ ታገኙበታላችሁ፣ ሁለተኛ ለአማራ ክብር ነው። Post አድርጉት በየፌስቡክ። አንድ ትልቅ ዶክተር ነው ግጥሙን የገጠመው። Surgeon ማለት ዝም ብሎ ቀላል ነገር አለ። አንድ ዲግሪ ለመያዝ እንኳ accounting ሰው በጣም መከራ ነው የሚበላው። Surgeon ማለት አስቡት። ያቺ እህታችን ዶክተር ኢሉ psychiatrist ኦች እንዴት እንደሚማሩ ታውቃላችሁ። Read a lot of books፣ በጣም ብዙ መጽሐፍ ነው የሚያነቡት። ያ ወንድማችን ካንሰር የያዘው ብዙ ዓመት የተማረ ነው። ለእነዚህ ካልሆን ምን ዋጋ አለው? ለአማራ እንታገላለን ስንል ለኢኮኖሚ ጭምር እኮ ነው። ፖለቲካ ማለት ጥቅም ነው። ጥቅማችን ነው የምናስከብረው። እንደዚህ በአካል እያሉ ሲሞቱ ምን ያደርጋል? አማራ አማራ ብል ምን ዋጋ አለው? የምታገለው ለአማራ ከሆነ ለዚህ አማራ አልጋ ላይ ለወደቀው ሰዓት ወስጄ ጀርባዬ እስከሚያመኝ ድረስ የምቀመጠው እኔ ለራሴ አይደለም። ይህን መረዳት አለባቸው። ተሳዳቢዎች ደግሞ ምንም አትሰሩም፣ አትምጡ፣ አትምጡ። አመሰግናለሁ። ሰላሙ ነው።